ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ዝንጅብል የሚሰጠንን በርካታ የጤና ጠቀሜታዎችን እንመለከታለን። እነዚህ ጠቀሜታዎች በሳይንሳዊ ደረጃ የተረጋገጡ ጠቀሜታዎች ሲሆኑ ዝንጅብልን በመመገብ ወይም ደግሞ ዝንጅብልን በአመጋገባችን ውስጥ በማካተት የምናገኛቸው ጥቅሞች ናቸው ማለት ነው። ስለሆነም በዚህ ቪዲዮ ላይ ዝንጅብል ምን ምን የጤና ጠቀሜታዎችን ይሰጠናል የሚለውን አብራርተን እናያለን። ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና እንዲሁም share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ዝንጅብል ለበርካታ ዘመናት በመላው ዓለም ለምግብ ማጣፈጫነት አልፎም ለመድኃኒትነት ሲያገለግል ኖሯል። በምግብ ላይ ጣዕም በመስጠት ይታወቃል። ነገር ግን ከዚህ ባለፈ በርካታ የጤና ጥቅሞችንም ይሰጠናል። ዝንጅብል በደም ውስጥ ያለውን የስኳር መጠን ለማሻሻል፣ inflammation ን ለመቀነስ፣ ህመምን ለማስታገስ፣ በሽታ የመከላከል አቅምን ለማጠናከርና ማቅለሽለሽ እንዲሁም ደግሞ የምግብ አለመፈጨትን ለማከም እንደሚረዳ በርካታ ጥናቶች አረጋግጠዋል። ስለሆነም እነዚህ በርካታ የጤና ጥቅሞቹን አሁን በዝርዝር ጊዜ ሳናጠፋ አንድ ባንድ የምንመለከት ይሆናል። አንደኛ፣ ዝንጅብል ባህላዊ መድኃኒት ነው። ዝንጅብል እንደ ባህላዊ መድኃኒት ለረጅም ጊዜ ሲያገለግል ቆይቷል። ለምሳሌ ከብዙ ጥቅሞቹ ጥቂቱን ለመጥቀስ የምግብ መፈጨትን ለመርዳት፣ የማቅለሽለሽ ስሜትን ለመቀነስና ጉንፋንንም ለማከም ይጠቅማል። የዝንጅብል ልዩ መዓዛና ጣዕም የሚመጣው ከተፈጥሮ ይዘቱ ሲሆን እነዚህ ውስጥ በጣም አስፈላጊው gingerol የተባለው በዝንጅብል ውስጥ የሚገኘው ዋነኛው bioactive የሆነ ንጥረ ነገር ነው። ለአብዛኛው የዝንጅብል ጠቀሜታዎቹ ዋነኛ ምክንያት የሆነው ይህ ንጥረ ነገሩ ነው። Gingerol ኃይለኛ antioxidant ተጽዕኖች አሉት። ይህም ለምሳሌ በሰውነታችን ውስጥ በጣም ብዙ የ free radicals መኖር የሚፈጥረውን የ oxide stress ን ለመቀነስ ይረዳል። ሁለተኛ፣ ዝንጅብል ማቅለሽለሽና ማስመለስን ይቀንሳል። ዝንጅብል በተለይ ከእርግዝና ጋር የተያያዘ የማቅለሽለሽ ስሜትን ጨምሮ በተለምዶ የጠዋት ህመም በመባል የሚታወቀውን የማቅለሽለሽ ስሜትን ውጤታማ በሆነ መልኩ ይቀንሳል። ዝንጅብል ከኬሞቴራፒ ጋር የተያያዘ የሚኖርን የማቅለሽለሽ ስሜትንም ይቀንሳል። ነገር ግን ነፍሰ ጡሮች የዝንጅብል ሻይን አብዝተው መውሰድ ወይም ደግሞ መጠጣት የለባቸውም። በተለይም መውለጃቸው ለቀረበ ነፍሰ ጡሮች እንዲሁም ደግሞ የጽንስ መጨናገፍ ለገጠማቸው ሴቶች ጥሩ ላይሆን ስለሚችል መጠኑን ማብዛት አይመከርም። በተጨማሪም የደም መርጋት ችግር ላለባቸው ሰዎች ተስማሚ ላይሆንም ይችላል። በሶስተኛ፣ ዝንጅብል ክብደትን ለመቀነስ ይረዳል። በሰዎችና በእንስሳት ላይ የተደረጉ ጥናቶች እንደሚያሳዩት ዝንጅብል ለክብደት መቀነስ ትልቅ ሚና አለው። የዝንጅብል thermogenic ባህሪው የሰውነት ሙቀት እንዲጨምርና ለካሎሪ መቃጠል አስተዋጽኦም ያደርጋል። ዝንጅብል የኢንሱሊን መጠንንም ይቆጣጠራል። እንዲሁም ከአካል ብቃት እንቅስቃሴ በኋላም ሰውነታችን እንዲያገግም ይረዳል። የክብደት መቀነስን በተመለከተ ዝንጅብል metabolism ን ከፍ ሊያደርግና ከመጠን በላይ መብላትን ለመከላከል የሙሉነት ስሜትንም ለመፍጠር ይረዳል። የዝንጅብል supplement ም በተጨማሪ የሰውነት ክብደትንና ከመጠን ያለፈ ውፍረትንም እንደሚቀንስ ጥናቶች ይጠቁማሉ። ዝንጅብል inflammation ን የመቀነስ አቅም ያለው በመሆኑ ለክብደት መቀነስ ትልቅ አስተዋጽኦ ያደርጋል። በአራተኛ፣ ዝንጅብል የመገጣጠሚያ ህመምን ወይም ደግሞ osteoarthritis ን ይከላከላል ወይም ደግሞ ይቀንሳል። Osteoarthritis የመገጣጠሚያዎች ህመም ማለት ነው። ይህም እንደ መገጣጠሚያዎች ህመምና እንዲሁም ደግሞ የመገጣጠሚያዎች አለመታዘዝ የመሳሰሉ ምልክቶችን ያስከትላል። የዝንጅብል ጸረ ብግነት ባህሪያቱ ከ arthritis ጋር የተያያዘውን ህመም ይቀንሳል፣ እንዲሁም የመገጣጠሚያዎችን እንቅስቃሴም ይጨምራል። የ arthritis ህመምተኞች የሚሰማቸውን ህመም ለመቀነስ ብዙ ጊዜ ጸረ ብግነት መድኃኒት ይታዘዝላቸዋል። ነገር ግን ዝንጅብል እንደ ተፈጥሯዊ የህመም ማስታገሻ መሆን ይችላል። በተጨማሪም ከ neurotransmitter ጋር ይገናኛል። ይህም በአንጎል ውስጥ የህመም አስተላላፊዎችን ይገታል። ስለሆነም ዝንጅብል እንደ አጠቃላይ የህመም ማስታገሻ መድኃኒት ነው። አምስተኛ፣ ዝንጅብል በደም ውስጥ ያለውን የስኳር መጠን ይቀንሳል።
ዝንጅብል gingerol የተባለ ኃይለኛ ንጥረ ነገር ይዟል። ይህ ንጥረ ነገር ኃይለኛ ጸረ ብግነትና ጸረ ባክቴሪያ ባህሪያት አለው። ይህም ሰውነታችን ግሉኮስን በተሻለ ሁኔታ እንዲወስድና የደምን የስኳር መጠን ለማሻሻልም ይረዳል። Gingerol አይነት 2 የስኳር በሽታ ባለባቸው ሰዎች ላይ የኢንሱሊን ምርትን ለመቆጣጠር ይረዳል። ኢንሱሊን ኃይልን ለመስራት ከደም ቧንቧ ወደ ሰውነታችን ግሉኮስ ለማንቀሳቀስ አስፈላጊ ነው። አይነት 2 የስኳር በሽታ ያለባቸው ሰዎች በቂ ኢንሱሊን አያመነጩም ወይም ደግሞ በትክክል ኢንሱሊንን ሰውነታቸው መጠቀም አይችልም። ስለዚህ በደም ውስጥ ያለውን የስኳር መጠን ለመቆጣጠር ኢንሱሊን መውሰድ ይጠበቅባቸዋል ወይም ይኖርባቸዋል ማለት ነው። ስለሆነም ይህንን የኢንሱሊን አጠቃቀም የተሻለ ለማድረግ ዝንጅብል ትልቅ የሆነ አስተዋጽኦ አለው። ስድስተኛ፣ ዝንጅብል የልብ በሽታን ተጋላጭነትን ይቀንሳል። ዝንጅብል ለልብና የደም ስር ወይም cardiovascular ጤና ጥቅሞች ያሉት anti inflammatory የሆነ ባህሪያት ያሉት ምግብ ነው። ዝንጅብል ከሌሎች ጥቅሞቹ በተጨማሪ የደም ማቅጠን ባህሪያትም አሉት። ይህም የደም መርጋትን ለመከላከል እንዲሁም የልብና የደም ቧንቧ ችግርን ለመከላከል ይጠቅማል። ሌላው ዝንጅብል የልብ በሽታን የሚከላከልበት መንገድ የደም ግፊትና ኮሌስትሮልን በመቀነስ ነው። የኮሌስትሮል ክምችት ደም ወሳጅ ቧንቧዎችን በመዝጋት ለልብ ችግር ተጋላጭነትን ይጨምራል። በተጨማሪም ዝንጅብል በ lipid metabolism ላይ ትልቅ ተጽዕኖ ያሳድራል። ይህም ማለት በደም ውስጥ ያሉ ቅባቶች ለመሰባበር ይጠቅማል ማለት ነው። ይሄ ደግሞ ጤናማ የኮሌስትሮል መጠንን ለመጠበቅና በደም ወሳጅ ቧንቧዎች ውስጥ የተከማቸ plaque ኦችን ለመከላከል አስተዋጽኦ ያደርጋል። ዝንጅብል የደም ዝውውርን ያሻሽላል እናም የደም ስኳር መጠንን ይቀንሳል። ይህም ልብ ጤናማ ሆኖ እንዲቆይ ይረዳል። ሰባተኛ፣ ዝንጅብል ስር የሰደደ የምግብ መፈጨት ችግርን ለማከም ጠቃሚ ነው። ዝንጅብል በጨጓራ ውስጥ ያለውን የምግብ መፈጨት በማፋጠን የምግብ አለመፈጨት ችግርን ወይም ደግሞ indigestion ን ለመቆጣጠር ይረዳል። የምግብ አለመፈጨት እንደ ሆድ ህመም፣ የሆድ መነፋት፣ ከመጠን በላይ የመጥገብ ስሜት፣ ማቅለሽለሽ ያሉ ምልክቶችን ያስከትላል። ጥናት እንዳመለከተው ከምግብ በፊት ዝንጅብል ለመውሰድ የምግብ አለመፈጨት ምልክቶችን በእጅጉ እንደሚያሻሽል አረጋግጧል። በስምንተኛ፣ ዝንጅብል የወር አበባ ህመምን ይቀንሳል። ዝንጅብል የወር አበባ ህመም በመባል የሚታወቀውን dysmenorrhea ን ለማስታገስ ይረዳል። አንዳንድ ጥናቶች ዝንጅብል የወር አበባ ህመምን ለማስታገስ እንደ acetaminophen ወይም ደግሞ ibuprofen ውጤታማ እንደሆነ ጠቁመዋል። ይሁን እንጂ በዚህ ላይ ተጨማሪ ጥናቶች ያስፈልጋሉ። ዘጠነኛ፣ ዝንጅብል የኮሌስትሮል መጠንን ይቀንሳል። ከፍተኛ የ LDL ወይም ደግሞ መጥፎ ኮሌስትሮል ለልብ በሽታ ትልቁና ዋነኛ አጋላጭ ነው። የዝንጅብል ሻይን መጠጣት triglyceride ን እና እንዲሁም ደግሞ LDL ኮሌስትሮልን በእጅጉ ይቀንሳል። እንዲሁም ጥሩ የሚባለውን ኮሌስትሮል ከፍ ያደርጋል። በተጨማሪም ደግሞ ዝንጅብል በደም ቧንቧዎች ውስጥ የሚከማችን ስብ በማቅለጥ ትልቅ የሆነ አስተዋጽኦ ያደርጋል። ይህም የደም ፍሰትን በእጅጉ ለማሻሻል ይረዳል ማለት ነው። በአስረኛ፣ ዝንጅብል የካንሰር ተጋላጭነትን ለመቀነስ ይረዳል። ዝንጅብል በ gingerol እና በተለያዩ ጸረ ብግነት ውህዶቹ ምክንያት የጸረ ካንሰር ባህሪ አለው። የካንሰር ህዋሶችን እድገት በመከላከል እንዲሁም በሰውነታችን ውስጥ የሚፈጠረውን inflammation በመከላከል የካንሰር ተጋላጭነትን ይቀንሳል። ዝንጅብል የ colorectal፣ የጣፊያና የጉበት ካንሰር ያሉ አንዳንድ የካንሰር በሽታዎችን ይከላከላል። ነገር ግን ዝንጅብል ብቸኛው የካንሰር መከላከያ ምግብ አይደለም። በ11ኛ በመጨረሻ ማለት ነው ዝንጅብል በሽታ የመከላከል አቅምን ያሳድግልናል። ዝንጅብል iron፣ ማግኒዥየም፣ ቫይታሚን B6፣ C እና ዚንክን ጨምሮ ጠቃሚ የቫይታሚኖች እንዲሁም የማዕድናት ምንጭ ነው። እነዚህ ቫይታሚኖችና ማዕድናት ከዝንጅብል antioxidant ባህሪያት ጋር የበሽታ መከላከል ስርዓትን ለማጠናከር ይረዳሉ። Gingerol እንደ ጡንቻ ህመም እናም የጉሮሮ መቁሰል ያሉ የተለመዱ የህመም ምልክቶችን ለማስታገስ ይረዳል። በተጨማሪም የጉንፋን ምልክቶችንም ለመቀነስ ይረዳል። ስለሆነም በዋነኛነት ዝንጅብል እነዚህን በርካታ የጤና ጥቅሞችን ይሰጠናል ማለት ነው። በእርግጥም በዚህ ላይ የተገደበ አይደለም። ከዚህም ባለፈ በርካታ የጤና ጥቅሞችን የሚሰጠን ምግብ ነው። እንደ አጠቃላይ ዝንጅብል ለሰውነታችን እንዲሁም ደግሞ ለአእምሯችን ጤና የተለያዩ ጥቅሞችን ሊሰጡ የሚችሉ በርካታ ንጥረ ነገሮችንና እንዲሁም bioactive የሆኑ ውህዶችንም ይዟል።
የማቅለሽለሽ ስሜትን ለመቆጣጠር፣ inflammation ን ለመከላከል፣ የካንሰር ተጋላጭነትን ለመቀነስና ሌሎችንም ጥቅሞችንም ይሰጠናል። ስለሆነም ዝንጅብልን በሻይ ወይም ደግሞ በምግባችን ውስጥ በመጨመር እነዚህን የጤና ጥቅሞቹን ማግኘት ይኖርብናል ማለት ነው። እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope በጣም ጠቃሚና እንዲሁም ደግሞ አስተማሪ የጤና መረጃ እንዳገኛችሁበት፣ ይህንን ቪዲዮ ሌሎችም እንዲማሩበት share ማድረጋችሁን አትርሱ። ለዛሬ በዚያ በቃው። በቀጣይ አስተማሪ የጤና ትምህርት እስከምንገናኝ ቸር ሰንብቱ።